እሺ። አበባ አበባ
መጣሁ። ወይ መስ
እንግዳ ሊመጣ ነውና ምግብ ስሪ።
እሺ፣ ምን ይሰራ?
አንቺ ደስ ያለሽን። አስቸጋሪ አይደለችም እንግዳችን።
እሺ። መስል
ስልክ ጠራ። ራሔል ነች፣ ደርሳለች ማለት ነው። እስካሁን ቤቱን እየጠረግሽ ነው። ቶሎ በይ አቀራርቢ ምግብ። Hello።
መስሌቱ።
ወዴት?
በቃ ወደ ሀገር መመለስ አለብኝ።
ምን ሆነሽ?
አሞኛል። በቃ መስ መሄድ አለብኝ።
ብትታመሚም ራሱ መታከም ያለብሽ እዚህ ነው። ታምሽማ አትሄጂም።
እሺ፣ እኔ አሞኝ አይደለም፣ የሰው አይን እፈራለሁ። እንግዳ ሲመጣ አዲስ ሰው ሳይ በቃ ያመኛል። በልጅነቴ ቡዳ በልቶኝ ነው። ስለዚህ በቃ መሄድ እፈልጋለሁ። ግን ደግሞ አትሂጂ ብለሽ እንደዚህ የምታስጨንቂኝ ከሆነ ኩሽናና ራሴ ክፍል እንደሆን ፍቀጅልኝ።
እሺ አሁን ሂጂ ወደ ስራሽ። የድሮ አስተሳሰብሽን ግን በደንብ እናወራበታለን በኋላ።
እሺ፣ አመሰግናለሁ።
ገባለው ቤት ለምቦሳ አንቺ ብቻሽን ኖሮ ተስማምቶሻል። እና እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ።
በስመ አብ፣ እናንተ ምንድን ነው ሀገራችሁ ሙቀቱ?
ይሞቃል
እንዴ? በጣም። ምንድን ነው መሰለኝ ሰራተኛ አለኝ አላልሽ እንዴ?
አለ ትንሽ አሟት ነው።
ኧረ ተይ። ምን ሆነች?
ትንሽ አመማት ብሎ ተጫዋች ቡና ላፍላት።
እጫወታለሁ። ቁጭ በይ።
በቡና ላፍላት።
እንዴ ኧረ በዚህ ሰዓት እኮ ነው ያልጠጣም ብዙ ጊዜ እባክሽ። ጠጥቼ ነው የምጠዋት ጠዋት ደግሞ ከቤት።
እሺ ተጫዋች።
ጨዋታ ምን አማራጭ አለ? ድሮ እኮ ግን ሰራተኛ አልቀጥርም ነበር የምትይኝ።
ከሳሚ ጋር ከተለያየን ጀምሮ ብቻዬን እንዳልሆን ብዬ ሰራተኛ አስገብቻለሁ።
እባክሽን ሰራተኛ ቢቀር የሚያስብል ጊዜ ላይ ነን ያለነው።
ምነው ችግር አለ እንዴ?
ኧረ ምንም ችግር የለም።
በቃ ቡና ላፍላልሽ።
እሺ።
መስዬ ቁርስ እንዴት ነበር?
በጣም ይጣፍጣል። የኔ ባለሙያ። ቆይ ቆይ፣ አሁን ለታ ቡዳ ምናምን ያልሽው እስኪ እኔ ቁጭ በይ ነይ እስኪ አውሪ።
እኔ ምን አውቃለሁ? ቤተሰቦቼ ናቸው በልጅነትሽ ቡዳ በልቶሽ ነው ምናምን አሉኝ። ሰው ሳይ በጣም ነው የሚያመኝ። በቃ ያንቀጠቅጠኛል። አዲስ ሰው ሳይ እንዴት እንደሚያደርገኝ ስለማታውቂ ነው መስዬ።
ነገር ነው እንጂ ሰው እንዴት ያስፈራል? ሰው ምኑ ያስፈራል? እና እንደዚህ አይነት ነገር አቁሚ። ሰው ነው፣ ሰውን ታከብሪያለሽ እንጂ መፍራት የለብሽም። ርች ነች። Hello ርች፣ አቤት ነኝ። የት ሄዳለሁ ብለሽ ነው? ነይ።
ኧረ ተው በእናትህ፣ እኔ ራስ ምታት ልፈነዳ እኮ ነው። እሷማ ቤተ ክርስቲያን ሄዳለች በሌሊት። እንዴ ምን ብዬ ነው ምነግራት? ምን ብዬ ነው ምነግራት? እሷ የዋህ ናት እኮ ምንም አትለኝም። እኔ ስፍረት አይዘኝም እንዴ? ቆይ አንተ ኦ ልክ ነህ። አንተማ እኮ ያስጨነቀህ እኮ ያደላላ ዘመደ መታሰሩ ነው አይደለም? እኔ እንዴት ነው የልጆቼ ጉዳይ የማያስጨንቀኝ እንዴ? ምን ይሆናሉ? ይሟሟሉ ለአንድ ሳምንት? አውቅ እኔ እኮ ገብቶኛል። እሺ ምን ላድርግ?
አይደለም፣ እየተረዳኸኝ አይደለም እኮ። በፍጹም እሱን እንዳታስበው። እኔ ይህችን ልጅ ካልያዝኩኝ ከዚህ ሀገር አልወጣም። የትም አትሄድም። ኧረ ምን የት ትሄዳለች? እስቲ ንገረኝ፣ የት ትሄዳለች? ጎበዝ የሆነ በቃ አውቃ ምናምን የምትሰርቅ ልጅ እኮ አይደለችም። ተደራጅታ አይደለም እኮ የሰረቀችው አይደለም፣ ማፊያ አይደለችም። አንዲት ሴት ናት። ያማይረባ በልቷት ጠፍቷል አይደል እንዴ? ቢያንስ ግን እሷ መያዝ አለባት። በቃ መያዝ አለባት። እኔ የምሬን ነው፣ አልመጣም። እኔ እኮ ንገሪያት ንገሪያት፣ ምን ብዬ ነው መነግራት? ምን ብዬ ነው መነግራት? እስቲ ንገረኝ። እኔ አደርጋለሁ አለም ግን በቃ እሺ እሞክራለሁ። እሺ እሞክራለሁ። እሺ በቃ ሳምልኝ ልጆቹ። ቻው። እሺ።
እርቺ አስደበርኩሽ ጥዬሽ ሂጂ።
ኧረ አልደበረኝም። የአንቺ ሰራተኛ እንደው አትታይ።
እባክሽ ትንሽ ራሷን አሟት ነው እሷ።
እንዴ እና ይኸው ሳምንቱ ሙሉ ራሷን እያመማት ይሁን እባክሽ።
ነይ ግቢ፣ ቡና ፈላልሻለሁ።
የት ሄድሽ ነው?
እዚህ አንድ የበፊቱ ስራ ለመጀመር ብዬ እዚህ ደላላ ለማናገር ሄጄ።
የትኛው የበፊቱ ስራ?
ቤት ምናምን ምናምን የምታውቂው ሞባይል ምናምን እና ያው እቃዬንም ልወስድ ነው፣ ሸክሙንም ላቃልልልሽ ነው። ነይ ተነሽ።
አገኘሽ ታዲያ ሱቅ?
ነግሬዋለሁ። ልጁ ችግር የለውም ይፈልግልኛል። ጎበዝ ደላላ ነው።
እሺ ግቢ፣ እመጣለሁ።
ነይ እኮ አፈላልሻለሁ።
እሺ እመጣለሁ። ኧረ እሺ ምን ልሆን ነው አሁን? ለእኔ ኧረ ምን ልሆን ነው? ኧረ ምን ልሆን ነው አሁን? እቃውን ከየት አምጥቼ ነው እኔ የምሰጠው? ኧረ ፈጣሪ፣ ኧረ በእናትህ አንድ ነገር አድርግልኝ።
ማነው?
እኔ ነኝ።
እ
እኔ ነኝ፣ ራሄል ነኝ።
Hello፣ አንቺ ዛሬ ስልክ የማታነሺልኝ ያምሻል እንዴ? በዚህ ሰዓት እንደምታስፈልግኝ ያውቅሽ። በቃ እኔ ግራ ገብቶኛል። በእናትሽ በጣም ተጨንቄያለሁ። አንቺ ምን ማለት ነው? ሴትዮዋ ምንም የመሄድ ሀሳብ የላትም። ምን ቤት ትውላለች? ጠዋት ትወጣለች፣ ማታ ትገባለች። እና ያምሻል እንዴ? ምን የፈለገ ብደበቃት አንድ ቤት ሄደ በሆነ ሰዓት ላይ እንደማታገኝ እንዴት ትጠይቃለህ? ሙጥጭ አለች። በቃ አትሄጂም።
ምንድነው ዛሬ ደግሞ ስጠራ ዝም የምትይው? ምንድነው ችግር አለ?
መስ በቃ መሄድ እፈልጋለሁ።
ትሄጃለሽ። ራሄልን መጀመሪያ ዓርብ ዕለት ሸኝተናል። ከዛም በኋላ ትሄጃለሽ። ልብስ ምናምን ገዝቼልሽ እስከ ዛሬ ተቀምጠሽ እንደዚሁ ነው የምትሄጂው?
መስ ደግሞ ትናንትና ትሄዳለች ትሄዳለች። በቃ ትጭ እኔ መሄድ አለብኝ።
ችግር የለውም። እሷ ዓርብ ዕለት ትሄዳለች።
ዓርብ ትሄዳለች?
አዎ ዓርብ ትሄዳለች።
ዓርብ ከነገ ወዲያ?
አዎ ከነገ ወዲያ።
እሺ በቃ እንደዛ ከሆነ በቃ እሷ እስክትሄድ ምናምን በቃ ልቆይ።
በቃ ከዛ እሷ ከሄደች በኋላ ልብስ
እኔ ግን ለአንቺ ብዬ ነው መስ።
እኮ አውቃለሁ፣ ግን ልብስ ይኸውልሽ፣ ልብስ ገዝተን ከዛም በኋላ ጫማ ምናምን ገዛዝተን ትሄጃለሽ። እንዲሁ ዝም ብሎ ይኬዳል እንዴ? ደረስ ወይ ብዬ ስራ እየሰራሽ ነው?
ኧረ አይደለም፣ ቁጭ ብዬ ነበር።
እባክሽ አበባ ተጨንቄያለሁ። ራሔልን አውሻ እዚህ የመጣችው እንግዳ እሷ ጋር አስቀምጬ ነበር።
እና አሁን እሷ ለምንድን ነው እዚህ የመጣችው?
እኔ እዚህ ሀገር አልኖርም ነበር። መጀመሪያ የምኖረው ናዝሬት ነበር። ከባለቤቴ ተፋትቼ ነው ወደዚህ የመጣሁት። ከባለቤቴ ጋር ስንፋታ እቃዎችን ተካፍለን ነበር። እሱ የሚሰራው ሱቅ ነበረ። የእሱንም እቃ ተካፍያለሁ፣ ሞባይሎች ምናምን ማለት ነው። ከዛ ሀገር ስንመጣ ብዙ እቃ ስለነበረብኝ ለራሄል አስቀምጬ ብዬ ሰጠኋት። ራሄል በጣም የምወዳት ጓደኛዬ ነች እና ትናንትና እቃው ጠፋ ብላ ነገረች። ይህንን የምነግርሽ በጣም ስለጨነቀኝ ነው። ራሄል እንዴት ነው የማስቀየማት? እኔ ማለት እኔ ነኝ ደግሞ ተቸግሬያለሁ ብዬ እቃውን አስቀምጬ ያልኳት እና አበባ በጣም ሲጨንቀኝ ነው ለአንቺ ልንገርሽ ብዬ ነው።
እሺ በቃ መሲ ሻይ አምጣ።
አዎ ወይ አንተ እንዴ ምን አረኩኝ? እኔ እኮ ያለ ስራ አልቆየሁም እኮ እዚህ። አዎ ግን አርብ ምናምን እመጣለሁ ብዬ እያሰብኩ ነው። አዎ ከመሲ ጋር ማወራን እኮ። ወይኔ እሷማ ጭራሽ ለእኔ ነው እየተጨነቀች ያለችው እኮ። የሚገርምህ መሲ ገና የሆነ እንደውም ሰሞኑን እያለችኝ ነበር ጥሩ ደላላ አውቃለሁ ምናምን ስትለኝ ነበር። እስቲ እንግዲህ በቃ ጸሎት አድርግልኝ እስቲ እነግራትና እስቲ ከእሱም ጋር ደግሞ እናወራለን። አለ ከማማ ጋር እንደተነሳችው ፎቶ አለ እያሳየኋቸውም እስቲ ለእሱም አሳየዋለሁ። እሺ እኔ ፍቅር በቃ ራስን ጠብቅሽ፣ እኔም እወድሃለሁ። እሺ እኔ አባት ቻው። እንደዚህ አይነት የዋህነት።
ሰላም፣ እንዴት ዋላችሁ? እንዴት ዋላችሁ?
ሰላም ነው።
ኧረ አትነሱ፣ አትነሱ። እንዴት ነሽ? ሰላም ነው አለን። ቁጭ በሉ፣ ቁጭ በሉ፣ እቀመጣለሁ። ምን እኮ አስቸኳይ እኮ ብለሽ ስጠሪሽ በቃ ከቤት እኮ መጣሁ ዝም ብዬ እንትን ሳልል ሳልዘጋጅ በቃ እንዲሁ እንዳለው መጣሁ።
አስቸኳይ ፈልጌ ነው። ችግር የለውም።
እሺ።
ራሔል ትባላለች፣ ተተዋወቅ፣ ጓደኛዬ ናት።
እሺ፣ ቴዲ እባላለሁ። ደላላ ነኝ። ከተማው ላይ ያለ የተባልኩ ደላላ ነኝ። ብዙ ሰዎች ብጠይቂ ስለእኔ ይነግሩሻል። በቃ ከቤት እስከ ሰው ድረስ ደልላለሁ። ምን ፈለግኩ? ለምን ፈልጋችሁ?
አሁን የፈለግኩት እሷ ጋር የምትሰራ ነበረች እና ሰራተኛ እቃኔ እሷ ጋር አስቀምጬ ያን እቃ ሰርቃባ ልጅቷ እዚህ መታለች አሉ።
እሺ። እንጂ
እውነት እንደዛ ነው። እና አሁን ያንን እቃ እዚህ ነው አሉ እንግዲህ ልጅቷ የመጣችው።
ከየት ነው? የት ነው አካባቢ የተሰረቀበት?
ናዝሬት።
ከናዝሬት ከተማ ከአዳማ። እሺ።
አሁን ምናልባት አንተ ሰውም ስለምታውቅ አሁን ስለነገርኳት ለእሷ በቃ እስኪ ፎቶ ምናምን ብላለች እና እስኪ ታሳይክና።
ይገርምሃል ያልሄድኩበት ቦታ የለም እዚህ ሀገር። የመጨረሻ ነው በቃ እሱ ትናንትና ስለአንተ ስለነገረችኝ ዛሬም በቃ ልጥራው ስትለኝ እስቲ እኮ በአንተ እንኳን የሆነ ነገር አግኝቼ ከሄድኩኝ ስንት ነገር ጥዬ ነው መሰለህ እዚህ እሷን ስፈልግ እስከ ዛሬ ድረስ።
ማን ነው ናዝሬት ሄዳለች ያለሽ ማን ነው? እርግጥ ነው እዚህ ነው ያለችው?
አዎ ምንድነው ከሆነ ጎረምሳ ጋር እኮ ተመሳጥራ ነው በእናትህ የቤቴን ዕቃ ይዛ የወጣችሁና እሱ በሱ ነው እሱን እኮ እሱንና እሷን ያመጣት ደላላ ሲዢ ነው የባለቤት ዘመድ ነው ደግሞ ደላላው። የሚገርምህ
እኔ እኮ ሰራተኞች እኮ ዘንድሮ እኮ ምን እንደሚሻላቸው እኛን እኮ ነው እኮ ምን ጀሰባራ የሚያስብሉን እኮ እኛን እኮ ነው። እኛ ስንት ነገር ብለን እናስገባለን፣ ሲመጡ እኛ ጋር ለምን ይገባሉ? በእናትሽ ምን ስሟ
አይነት ልጅ መሰለች። አንደኛዋ ልጄ በቃ በእሷ እጅ ነው ያደገችው
በቃ እኮ እኔ ምን እንደሚሻለኝ እኮ ስታያቸው እኮ አይመስሉም እኮ እንደዚህ ፈጽሞ።
ሮዛ እንደዚህ አይነት ልጅ አትመስልም እኮ።
ሮዛ ነው ስሟ?
አዎ ሮዛ ነው ስሟ። በእናትህ እንደዋልም
ሮዛ
በሀገሩ ሙሉ እንግዲህ ስም እንግዲህ በስም አትይዛትም።
ፎቶ አሳዩ።
አዎ ከትንሿ ልጄ ጋር እኮ ፎቶ አላቸው የሆነ ፎቶ።
ሮዛ እስቲ ፎቶ ካለ በጣም ጥሩ ነው። በፎቶ ማየት ይቻላል።
አንቺም አላሳየሁሽም።
አዎ ቅድም እኮ ፎቶ ምናምን ብለሽ
እስቲ
ሩቅ ነው እነዚህ ከልጆቼ ጋር።
ሮዛ የምትባል አንድ ልጅ ነበረች። እሷ ደግሞ እንዲህ ቤት ከቀየርኳትም 2 ዓመት ሊሆናት ነው። እሷ ደግሞ
እቺ ናት፣ እቺ ነች፣ እቺ ነች። የምርሽ ነው?
ምን ነው ታውቆታላችሁ? በእናታችሁ
እቺ አንቺ ጋር እንደ ያመጣኋት ሜዳው ቀልድ ነው እንደያዘችሁት እናንተ።
የምርሽ ነው እንዴ? እቺ ደግሞ ሰራተኛ ናት።
አበባ ነች ማለት አበባ ነሽ አይደል? አበባ ነሽ አይደል?
ምን እዚህ ሰሞኑን አሟታል ምናምን የምትይ ሰለጠ
እንዴ?
እና ታዲያ አውቃ እኮ ነው እንደዚህ የምትጫወትብኝ። አሁን እዚህ ግቢ ውስጥ አሁን እዚህ ቤት ብቻ አለችው። ታዲያ
አሞኛል ብለህ እኮ ነው የሆነ የሰው አይን ነው ምናምን ነገር ብለኝ በልጅነቴ ምናምን እያለችኝ።
ማለት በልጅነቴ ሰው አይን
ይኸውልሽ የሰው አይን ምናምን በፊት በልጅነቴ እንትን ብሎ ነው ምናምን ጉዳ ነው ምናምን እያለች ብቻ ምንም አልገባኝም። ትከናነባለች ምናምን። አሁን ሰው ሲመጣ እንደዛ ሆና አታውቅም። አሁን ጓደኛዬ ምናምን ብዬ ስለነገርኳት
ጭራሽ ስለ እኔ ነግረሽልኝ ነው ልጅቷ እንድትደበቅ ያደረግሽው። የት ናት? እቻ
ስትጨነቂ ነው እንደው ለማንም የማወራው።
እዚህ ነች ወይ?
አዎ እዚህ ናት ያለችው። ኧረ ጉድ ነው፣ ኧረ ጉድ ነው፣ ኧረ ጉድ ነው። ጭራሽ የኔው ጉድ ናት።
እሺ ምንድን ነው የምናደርገው?
እኔ ምን ቀላል ነው ነገሩ። እሺ
ዓለም ዛሬ ነው ዛሬ ደስታ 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 በጣም ውይ በሲ ዛሬ ፈታ ነው የምንለው። ቡና ከዳብሻ እንግዳ የለብኝ እፈራለሁ። እንግዳውም ዛሬ የለም።
መች ነው አንቺም ደግሞ አበባ ያረጉሽ? አበባሽ ይጥፋ ነው።
ሁሉ ነገር ምንድን ነው? ምንድን ቀጠቀጫለሽ? ሌባ ሌባ! ነይ ቀጥታ አሁን እቺን ወደ ህግ ነው የምወስዳት። ሁሉም ነገር እንጨርሳለን። ህግ ቦታ ህግ ቦታ ላይ ሁሉም
እኔም ስላላችሁ ነው የተረጋጋሁት። እንጂ ለዚች ስንት ዓመት ሙሉ ላታለለችኝ እንዴ! እኔ እኮ በዚች ምክንያት እኮ ትዳሬን አጥቼ ነበር፣ ጓደኛዬን አጥቼ ነበር ብለኸኛል አይደለ? ይዘህልኝ ውጣ በቃ። እኔ እሷን ባየ ቁጥር ሌላ ነገር ውስጥ የምገባው ይዘህልኝ ውጣ።
በቃ አንቺ ወጣት አይደለሽ እንዴ? ሰርተሽ አትበይም እንዴ? ትንሽ ፍረት ትሰሪ የለም ስራ ትሰሪ የለም እንዴ አንቺ?
እኔ እኮ
እዚህ ጋር ሁላችን እየሰራን እንጀራችንን አነሰን በዛም እየበላን አይደል ያለን። ሌብነት ምንም አይነት በቃ አሳፋሪ ቆሻሻ ተግባር ነው። እባክሽ እባክሽ ነይ ነይ፣ ህግ ነው የሚያግድሽ። አንቺ መቀጣት አለብሽ በትክክል።
ይዘህልኝ ደውልልኝ።
እሺ ደውይልኝ። በቃ ሂሳቧንም እንደሚሆን አድርጊ። በቃ እሺ እሺ።
አንቺ በቃ እንግዲህ ተረጋጊ።
ሰላም እንዴት ናችሁ? እኛ ሊባስ ቲቪዎች ነን። እንግዳ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ሁሉ ጊዜ እንደምታደርጉልን like በማድረግ ፕሮግራማችንን በማየት ጀምሩ። ለጓደኞቻችሁ share አድርጉልን፣ comment ኣችሁ እንዳይለየን ጻፉልን። ይህን ስለምታደርጉልን በጣም ነው የምናመሰግነው። ስለምትከታተሉን በጣም ነው የምናመሰግነው። እንወዳችኋለን። መልካም ጊዜ።